ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ከእረፍት ወደ ተመለሰው የዛሬ ጀዋር ደግሞ ልንሻገር ነው። ትላንት ያጋራናችሁ ከ5 ዓመት በፊት በወጣችው የሐሳብ ሜዳ መጽሔት ላይ የወጣ ጽሑፍ ነበር። ያሉበትንና ያለንበትን እንደ ሁነኛ ማንጸሪያ ቢሆን አቃመስናችሁ። ግን ታዲያ አቃመስናችሁ እንጂ ሰሞኑን ሞ እንደጀመረላችሁ ገጾቹ ድልብ ናቸው። ዛሬ ላይ ቢፈተሹ ጉድ የሚያስብሉ ሀቆች የታጨቁበት ነው። ይህ ከሐሳብ ሜዳ ቤተሰቦች የተላከ አስተያየት ነው።
27 ሲደመሩ ናቸው። 27 ሲደመር ወያኔ first፣ 27 ሲደመር ልደቷ፣ 27 ሲደመር እንትን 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 እያለን የ27 ዓመት አገዛዝና የአገዛዝ የወለዳቸው፣ ከዛ አገዛዝ ጋር ያበሩ፣ በዛ አገዛዝ ላይ የተደመሩ ጉዳዮችንና ጉዶችን ወይ ደግሞ ሰልፎችና አሰላለፎችን ጭምር ነው የምናየው። እንደ አዲስ የሚያስደነብር፣ እንደ አዲስ የሚያስደነግጥ፣ የማናቃቸው ጉዶች፣ የማናውቃቸው ጉዳዮች፣ የማይታወቁ አሰላለፎች አይደሉም ማለት ነው። በተለያየ መልኩ ሲታዩ የተሸናፊዋ ወያኔ ተሸናፊዎች ናቸው። 27 ዓመት ዙፋን ላይ ቁጭ ብላ በሚያሳፍር በሚያስደነግጥ ሁኔታ ተሸንፋ ወደ ትግራይ ተወሸቀችው፣ ወደ ትግራይ መልሳ የመሸገችው የወያኔ ተሸናፊዎች ናቸው። ይሄ ራሱ በጣም በስፋት የሚካሄድበት ነው።
እኔም እንዳቃመስኳችሁ ሞም ቃል በገባው መሰረት በተከታታይ እንሄድበታለን። ሰፋ ያለውን ድልብ መጽሔት ከመግለጣችን በፊት ዛሬም አንዲት ከእናንተው የደረሰችንን የነ ጀዋርን ዛሬ ገላጭ ጽሑፍ ለማጋራት ወደናል። አብራችሁን ዝለቁ።
በመጽሐፍ ስም የተሰሩ ዱለታዎችን በሙሉ የሚያስቁ፣ ሰንደው ቅሌታቸውን፣ ነውራቸውን፣ ሽንፈታቸውን ዛሬ የምናየውን በሙሉ የሰጡን ጉዶች ናቸው። እንዳልኩ ተቋም መምራት፣ ሀገር መምራት ባይሳካላቸው፣ ስኬታማ ፖለቲካ ፓርቲ ማቋቋምና ማጽናት ባይሆንላቸው፣ ወደ ዓለም አቀፍ ሚዲያ መሄድ ሲገባቸው ቁልቁል ወደ ማህበራዊ ሚዲያ የተንደረደሩ፣ በአብይ ጥላቻ በሰከሩ ዩቲዩበሮች መዘወራቸው ጃዋርንም ጨምሮ ልደቱንም ሌሎችንም ይመለከታል። ነገራችን ላይ ማህበራዊ ሚዲያ ላይ ለመፈጥፈጥ፣ ሽንፈትን ለመሰነድ የሚደረገውን ግፊያና እዛ ግፊያ ውስጥ ያሉትን በሙሉ በብሔርም በሃይማኖትም በፖለቲከኛ ፓርቲም በምናምንም ስም የሚነግዱ ፖለቲከኞችንም ፓርቲዎችንም ምናምንም ጭምር ሊወክል ይችላል። በነገራችን ላይ
ጀዋር እረፍት መውሰድ ለምን ፈለገ? በፌስቡክ ገጹ ላይ ጀዋር ከሰሞኑ እንዲህ አለ። ቤተሰቦቼን ሳላያቸው ቆየሁ። ከፖለቲካ ወጣ ብዬ ሳላርፍ ሰነበትኩ። ተፈጥሮን ማየት አቁሜ ነበር። ልጆቼ ናፍቀውኝ ነበር። Walk ማድረግ ናፍቆኝ ነበር። ሚስቴ ናፈቀችኝ። እረፍት ናፈቀኝ፣ ወዘተ ወዘተ። አሁን በስንት ዘመኔ እረፍት አድርጌ ቤተሰቤን አገኘሁ። ልጆቼን ኦሮሞንና ቄሮን አጫወትኩ። ባለቤቴን ወደድኩ። ተፈጥሮን አደነኩ። ጌታ የተመሰገነ ይሁን። እኛም ጀዋሬ እንኳን ደስ አለህ ብለናል። እንኳን ለቤትህ አበቃህ፣ እንኳን ልጆችህን አገኘ፣ እንኳን ባለቤትህን አወካት፣ እንኳን ወደ ተፈጥሮ ተመለስክ። አንድ የሚከነክነኝ ጉዳይ ግን አለ ጀዋሬ። በዚህ በኩል ኢትዮጵያን እየለወጡ ያሉ የፖለቲካ መሪዎች አሉ። በወዲያ በኩል ጀዋርና ወዳጆቹ የሚገኙበት ኢትዮጵያ እየወደቀች ነው የሚሉ የፖለቲካ ሰዎች አሉ። ወዲህ ያሉ የፖለቲካ መሪዎች ከጧት እስከ ማታ፣ ከሳምንት ሳምንት፣ ከወር ወር ስለሚሰሩ ቤተሰቦቻቸውን እንደ ልብ ማግኘት አይችሉም። የትዳር አጋሮቻቸውን፣ ልጆቻቸውን እንደ ናፍቆታቸው ሊያገኟቸው አይችሉም። ለሽርሽር ወደ ተራሮች፣ ፏፏቴዎች እየሄዱ መጎብኘት፣ መዝናናት አይችሉም። ከሄዱም ለመዝናናት ሳይሆን ለስራ ነው የሚሄዱት። ችግኝ ለመትከል፣ ዛፎችን ውሃ ለማጠጣት፣ አረም ለማረም፣ መንገድ ለመስራት፣ ወንዝ ለመጥለፍ፣ ግድብ ለመገደብና ለመሳሰለው ነው የሚሄዱት። ለልጆቻቸው ብናዝንም ከሀገር እንደማይበልጡ እናውቃለን። ለትዳር አጋሮቻቸው ብናስብም እነሱም ትዳሩን ከሀገራቸው እንደማያስበልጡ እንገነዘባለን። እነ ጀዋር የትኛውን መስኖ ሲጠልፉ ነው ልጆቻቸውን ማየት ያልቻሉት? የትኛውን ግድብ ሲገነባ ነው ባለቤቱን ሊጎበኛት ያቃተው?
የትኛውን እርሻ ሲያርስ ነው ተፈጥሮን ዞር ብሎ ለማየት የሚሆን ጊዜ ያጣው? ለመሆኑ ከልጆቹ ከኦሮሞና ከቄሮ ጋር ሲዝናና የኦሮሞና የቄሮ እናት ነበረች? አረ ቆይ ቆይ፣ ልጆቼ ላላቸው ለኦሮሞና ለቄሮ በልጆቹስ ልክ ያስብላቸዋል? ልጆቼ ያላቸው ኦሮሞና ቄሮስ አባትነቱን አምነው ተቀብለውታል? ጓደኛህ በገዛ አንደበቱ እንደተናገረው ዓለምም እንደሚያውቀው አቶ ልደቱ ትዳር የለውም፣ ጤና የለውም፣ ንብረት የለውም። እሺ ለኢትዮጵያ ምን ሰርቶ ነው ጤናውን ያጣው፣ ንብረት ያጣው፣ ትዳር ያጣው? ከአማራ አንድነት ወደ ኢዴፓ፣ ከኢዴፓ ወደ ፓርላማ፣ ከፓርላማ ወደ ስደት፣ ከስደት ወደ ህመም፣ ከህመም ወደ ትብብር፣ ከትብብር ወደ መሬት አንቀጥቅጥ ፖለቲካ መገለባበጥ ትዳር ይሆናል? ንብረት ይሆናል? ጤና ይሆናል? ወይስ ፖለቲካው እነዚህን ያጣሃቸውን ሁሉ ማካካሻ ነው? ከጓድ ልደቱ ግን የኦቦ ጀዋር ይሻላል። ቢያንስ ጤናውን አላጣም። ከትዳርም ለሶስተኛ ትዳር እየተዘጋጀ ነው። ሶስት ልጆችም አሉት። እንደ ፍጥነቱና ከዳተኛነቱ አራተኛም አምስተኛም ትዳር ሊመሰርት ይችላል። በንብረትም በኩል የትላንቱ አክቲቪስት ዛሬ multi millionaire ሆኗል። እንኳን በውጭ አገር በኢትዮጵያም በመቶ ሚሊዮኖች የሚቆጠር ንብረት አለው። እና ኦቦ ጀዋር ቢያንስ ጤና የለኝም፣ ንብረት የለኝም፣ ትዳር የለኝም እያለ ማማረር አይችልም። ያጣው ስልጣን ብቻ ነው። እና ጀዋር እንዲህ ሊል ይችላል። ንብረት አለኝ፣ ጤና አለኝ፣ ከትዳርም ትዳሮች፣ ከልጆችም ብዙ ልጆች አሉኝ፣ ስልጣን ግን የለኝም። በጣም ያሳዝናል። ከእነ ጓድ ልደቱ ጋር ብቻ ሲነጻጸር አይደለም፣ ከብዙዎቹ በኦፍሳይድ ከጨዋታ ውጪ ከሆኑ ጓደኞቹ ጋር ሲነጻጸር ኦቦ ጀዋር ብዙ ቢከስርም ትንሽ ያተረፈው ነገር አለ። ቢያንስ ብዙ ገንዘብ ሰርቷል። ቢያንስ ብዙ ሀገር ዞሯል። ቢያንስ ብዙ ሀገር ኖሯል። ቢያንስ እነ ልደቱን የመሰሉ ተከታዮች አሉት። ቢያንስ አሜሪካ ቁጭ ብሎ መሬት አንቀጥቅጥ ሰላማዊ ሰልፍ መጥራት ይችላል። ቢያንስ በ50 30 20 ቅዠተ ፖለቲካ አብይ አህመድን ገልብጦ ስልጣን መያዝ ይችላል። ስልጣን ከያዘ ደግሞ ጤናውን ለማሻሻል፣ ንብረቱን የበለጠ ለማሳደግ፣ ቤተሰቡንም እንደ ባህር አሸዋ ለማብዛት ይመቸዋል። ብዙዎቹ ዲያስፖራና የጎፈንድሚ ፖለቲከኞች ከጀዋር ግለ ሂስ ትምህርት ይወስዳሉ ብዬ ተስፋ አደርጋለሁ። ልክ እንደ ጀዋር ሌሎቹም የለቅሶ ፖለቲከኞች በእልህ፣ በጥላቻ፣ በስልጣን ጥማት፣ በ ego ሱስ ተጠምደው 20 30 ሰው ማሰባሰብ ያልቻለ ፖለቲካ የሚነዱ ሶስት አራት መንግስት የቆጠሩ ሼባዎች ናቸው። ስማቸው፣ እድሜያቸው፣ ትምህርታቸው እንደ ቋጥኝ የከበደ፣ ስራቸውና ምርታቸው ግን እንደ ገለባ የቀለለ፣ ትልቅ ነን ብለው የሚያስቡ ከትንሽም ግን የሚያንሱ ቀላል ሚዛን ፖለቲከኞች ናቸው። ከእድሜያቸው በላይ እንሩጥ ይላሉ። ከክብደታቸው በላይ መሰንዘር ይፈልጋሉ። መጨረሻው የራስን እግር ጠልፎ መጣል ነው። ከየት እንደመጡ ሳናይ፣ ወደ የትኛው ጉድጓድ እንደገቡ ሳናስተውል ብን ብለው ይጠፋሉ። ለስማቸው አንዲትም ቁና ሳይሰፉ፣ ለኢትዮጵያ አንዲትም ነገር ሳይሰሩ በማምሻ ዕድሜ አንድ ቁም ነገር ለመስራት ከጀዋር መማር ያስፈልጋል። መድረኩ ላይ በህይወት ለመቆየት አንዳንድ ማስተካከያዎች ማድረግ ግድ ነው። እስከ ዛሬም በእጅጉ የጎደለው ቅመም እሱ ነው። እሱም እንደሚከተለው ነው። እረፍት ማድረግ፣ ወደ ተፈጥሮ መመለስ፣ ወደ ቤተሰብ መመለስ፣ ሽቀላውን ለጊዜው ቸል ብሎ ልጆችን ማየት፣ የልጅ እናትን መንከባከብ፣ በአልጋ መሃል ሳይሆን በዛፎች መሃል መመላለስ፣ እውነትን መፈለግ፣ ማጡ ውስጥ ተዘፍቀው አይዟችሁ ደርሰናል እያሉ ከመፎገር ለጓደኞች እውነቱን ነግሮ የመሸበት ማደር። ሰው ያለ ስልጣን መኖር ይችላል። ሰው ያለ ውሸት ያለ ድራማ መኖር ይችላል። ሰው ያለ ዝና ያለ ego መኖር ይችላል። የፖለቲካ ተዋናዩ ጀዋር ያችን የፌስቡክ ጽሑፉን የሚደመድመው አንድ ጥያቄ በመጠየቅ ነው። ለመሆኑ ለመዝናናት ወደ ቤተሰቤ ከመሄዴ በፊት ጨዋታው የቱ ጋር ነበር የቆመው? ኦቦ ጀዋር፣ ጨዋታውማ 16-0 እየተመራችሁ ሳለ ነው አቋርጠ የሄድከው። አንተ ሽርሽር ላይ ያለህ ኢትዮጵያ በቢሊዮን የሚቆጠሩ ችግኞችን ተክላ፣ ህዳሴ ግድብን ጨርሳ፣ ነዳጅ ቆፍራ አውጥታ፣ ለውጭ ገበያ የሚቀርብ ስንዴ አምርታ በጨረሰቻቸው ፕሮጀክቶች ምትክ ሌሎች ሜጋ ፕሮጀክቶችን ጀምራ ህዳሴን ከዓለም ጋር ለማስመረቅ በዝግጅት ላይ ነች። በበኩሌ ጀዋር ለኢትዮጵያ የሰራው አንድ ውለታ ቢኖር ቤተሰቦቹ ጋር ሄዶ አረፍ ማለቱ ይመስለኛል። ከልጆቹ ጋር ተዝናንቶ ንፋስ ተቀብሎ ሲመለስ ወደ ቀልቡም ተመልሶ ኢትዮጵያን በአዲስ ዓይን መመልከት ይጀምራል ብዬ ተስፋ አደርጋለሁ። አንዱ ውለታ ሁለት ሶስት እየሆነ እያደገ ሁላችንም እንጠቀማለን የሚል ጉጉት አለኝ። ጓደኞቹም እንዲህ ወደ ልጆቻቸውም ወደ ተፈጥሮም እየተመለሱ ንፋስ እየተቀበሉ 16-0ውን ጨዋታ ቢያንስ 16-1 እንዲያደርጉት እመኛለሁ። የምር ግን እረፍት በጣም ያስፈልጋቸዋል። ትህትና ያስፈልጋቸዋል። እርጋታ ያስፈልጋቸዋል። እረፍቱንም ያዝልቅላችሁ ብለናል። መልካም እረፍት፣ መልካም ጨዋታ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።